ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ የበዓል ዝግጅቴ ነው ማለት ነው። ዛሬ በዓል ነው። ያው የጋገርኩትን እንጀራ መጀመሪያ ላሳያችሁ። መአት እንጀራ ነው የጋገርኩት ብታዩ ማለት ነው። ከታች አድርጌ ላሳያችሁ መአት እና የነጭ ዱቄት እንጀራ ነው ማለት ነው። እንዴት እንደሚያምራ ብቻ በጣም ነው የሚያምረው፣ ግን ይያዛል ችግሩ። እና እንግዲህ ያው እንጀራ ከውጪ መግዛት አልቻልኩም። ስለዚህ ቤት ውስጥ እንጀራ ጋግሬ ያለው እዚህ ጋር እንቁላል ተቀቅሏል። እዚህ ጋር ደግሞ ዶሮ ተሰርቷል። ዶሮዋችን ግን ትንሽ በርበሬ ሞቅ ብሎታል ይመስለኛል። ቅቤ ደግሞ ግን የለውም። ቅቤ ስለሌለኝ ቅቤ የለውም፣ ግን በርበሬ በዛ ይመስለኛል። በመጀመሪያ ይሄ ሁሉ እንጀራ እንዴት ያልቅልሻል ማለታችሁ አይቀርም። ምክንያቱም በጣም ብዙ ነው። 2 ኪሎ ነው የጋገርኩት ማለት ነው። እንጀራውን እንዴት ነው የጋገርሽው ካላችሁ ማለት ነው ከመጀመሪያው ጀምሮ ያው እኔ አልቀረጽኩኝም ቶሎ ቶሎ መስራት እንድችል። አርብ ቀን፣ ዛሬ እሑድ ነው፣ በዓል ነው። አርብ ቀን ትንሽዬ እርሾና አንድ ማንኪያ እርሾ እና ትንሽ ዱቄት አድርጌ በጥብጬ አስቀመጥኩኝ። ከዛ ቅዳሜ ዱቄቱን አመስኩ ማለት ነው። 2 ኪሎን ዱቄት አምስሼ ከዛ እንትኑን እርሾውን ጥልል አድርጌ እሽት አድርጌ አቦካሁትኝ ማታ ላይ። ከዛ ጠዋት ይኸው አሁን ጋግሬ ይሄን ይመስላል ማለት ነው። በጣም ነው የሚያምረው። ቀላል ነው አሰራሩ። ጋግራችሁ መብላት የምትፈልጉ እንደዚህ ፏ ድምቅ ያለ እንጀራ ጋግራችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ እኔ እንጀራውን በደንብ ያበዛሁትኝ ምክንያቱ ማለት ነው እኔ ብቻ አይደለሁም የምጠቀመው፣ ሰዎች የሚበላሉ። በተለይ ልጆቼ ናቸው የሚበሉት። ልጆቼ በጣም ነው የሚወዱት። ይሄንን ግን የሚበሉት በምንድን ነው ካላችሁኝ በዶሮ ወጥ አይደለም፣ በማር ነው። ማር እየቀቡ እዚህ ላይ ልክ እኛ ኢትዮጵያ ላይ ቂጣ ጋግረን ማር እንደምንቀባ ሁሉ እዚህ ላይ ማር እየቀቡ ማለት ነው። እነሱ በጣም ነው የሚወዱት። እንዲያውም አንዳንድ ጊዜ ስራ እንሻማበታለን ማለት እነሱን በጣም ይወዱታል። እኔ ደግሞ ለአንዳንድ እንትኖች ወጦች ከሰራ ለእነሱ መብያ ነው የምጠቀምበት። ግን እነሱ በደንብ ነው የሚወዱት ከማር ጋራ። እንግዲህ የጎረቤት ጫጫታም እየገባ ነው፣ ምንም ማድረግ አልችልም። እና ጓደኞቼ ላሳያችሁ ብዬ ነው እና ለእነሱ ጭምር ስለሆነ የሰራሁትኝ በጣም ብዙ ነው። ይሄ ምናልባት ለአንድ 2 ቀን 3 ቀን ቢበቃ ነው፣ ከዛ ውጭ አይበቃንም። እና ግን ሲበላ ያው እንደ ኢትዮጵያ እንጀራ አይሆንም፣ ትንሽ ጣዕሙ ይለያል። ግን ከባዶ ይሻላል መቼም ባዶ ከማክበር እንደዛ አድርገን ፏ ድምቅ ማለት እንችላለን ማለት ነው። እንጎቻም አለች እንጎቻ የሚፈልግ አይኑ ግን እኮ የሚገርም ነው የምር በጣም ነው የሚያምረው አይኑና ትንሽ ጨው እንዳትረሱ፣ ትንሽ ጨው አድርጌበታለሁኝ ያው ውሃ ውሃ እንዳይል ማለት ነው። እንጎቻም የሚበላ ይሄው እንጎቻ አለ ማለት ነው። እና ቶሎ ቶሎ ወፈር አድርጌ ነው የሰራሁት፣ ምክንያቱም ቶሎ መጨረስ እንድችል። እንደምታዩት ወፈር ያለ ነው። ሌላ ስራ ስላለብኝ ቶሎ ቶሎ ብዬ ይሄን ጨርሻለሁ ማለት ነው። ዶሮ ደግሞ የተወሰነ ይቀምሳሉ፣ በደንብ አይበሉም። ይሄ አሁን በዘይት ብቻ ስለሆነ ጣዕሙ ብዙም እንደ ኢትዮጵያ ዶሮ ወጥ አይደለም፣ ግን ያው ለማስመሰል ሞክረናል። ዶሮአቸው ራሱ ምንም አይጣፍጥም፣ አይጣፍጥም ሳይሆን አላ ስጋቸው የሆነ እንዴት ነው ብቻ ደስ አይልም ብዙም፣ ግን ፏ ድምቅ ለማለት ብዬ ሰርቻለሁ ማለት ነው። ዳቦ አልጋገርሁም፣ ጠጅ አልጣድሁም። ይሄን ራሱ ከመሸ ከመሸ ስላችሁ ካለቀ ነው አስቤ የሰራሁትኝ። ከመጀመሪያ ለበዓል የሆነ ነገር ሰራለሁ ብዬ አላሰብኩኝም፣ ግን ሐሙስ ቀን መሰለኝ፣ ሐሙስ ቀን ነው። ለምን ግን ለበዓል 2015 ከዚህ በፊት ቪዲዮ ላይ ነግራችኋለሁ። 2015ን በጣም እግዚአብሔር 2015 ያቆየኝ ይሆን ብዬ አስብ ነበር ብያችኋለሁ፣ ነግራችኋለሁ። እና ለሱም ለሱም ጭምር ነው መስራት አለብኝ። ይኸው 2015 ፈጣሪ እስካቆየ ድረስ ለምን አልሰራም ብዬ እስከ 2015 ለምን መቆየት እንደፈለግ ሁለተኛ ቪዲዮ ላይ ታገኙታላችሁ። እና እዚህ ጋር ሰርቻለሁ ማለት ነው። እንቁላሉ ግን ይኸው እኔ የምላችሁ ግን አንድ ጥያቄ በመሀል መጣልኝና እንቁላሉ ሳይላጥ ነው ወይንስ ተልጦ ነው ዶሮ ውስጥ የሚገባው እዚህ? እና እስኪ ንገሩኝ፣ ሰምታችሁ comment ላይ አስቀምጡልኝ። እንቁላል ተልጦ ነው ዶሮ ውስጥ የሚገባው ወይንስ ሳይላጥ ነው? እና ቁጭ comment ላይ እና ይኸው እስካሁን አልተላጠም ቁጭ ብሏል። መሳቅ ግን አይቻልም የምር። እና እንዴት ነው፣ እንዴት አያችሁት? እና ከዚህ በላይ እኔ አላዘጋጀሁም። ይሄን ብቻ ነው የሰራሁት። ለእሱም ዛሬ ነው የሰራሁት የበዓል ቀን ማለት ነው። እና በዓል እናንተ ጋር እንዴት እያከበራችሁት ነው? በዓል በዓል ያው እንግዲህ በዓሉን የሰላም፣ የአንድነት፣ የፍቅር ያድርግልን፣ የመተሳሰብ። 2015 እንግዲህ ኢትዮጵያ ሰላሟን የሚሰፍንበት፣ ህዝባችንም ሰላም የሚሆንበት ያርግልን። ታውቃላችሁ 2014 ላይ ግን ተመስገን ነው። እኛ አመስጋኞች መሆን አለብን። 2014ን እንግዲህ ያው እኛ ጤነኛ ሆነን ብዙ ነገሮችን አይተን አልፈናል እና 2015 በሰላም አድርሶናል። 2014ን bye bye ብለን 2015ን ዛሬ ጀምረናታል ማለት ነው። የሰላም፣ የፍቅር፣ የጤና ያርግልን። እዚህ ጋር ግን ዝርክርክ ምናምን እንዳትሉ ሰምታችኋል። እና የሰላም፣ የፍቅር፣ የጤና ያድርግልን። ህዝባችን የተፈናቀሉትም ወደ ቀያቸው የሚመለሱበት፣ እንደገና ደግሞ አሁን ያለው የእንትኑ የጦርነቱ ጉዳይ ራሱ የሚበርድበት ያርግልን። ችግረኞች የሚያገኙበት፣ የበረዳቸው የሚለብሱበት፣ የተጠሙ የሚጠጡ የሚረኩበት፣ እንደዚሁም እኛ በውጭው ዓለም ያለኑ ፈጣሪ ለሀገራችን እንዲያበቃን ሀሳባችን ተሟልቶ፣ በእርግጥ የኛ ሀሳብ አያልቅም። ልክ ብር ስናገኝ ትንሽዬ ከሆነች በዛው ልክ እናስባለን። ትንሽ ከፍ ሲል ደግሞ ከዛ የተሻለ እናስባለን። የኛ ሀሳብና ፍላጎት አያልቅም። ግን እንደኛ ፍላጎት ሳይሆን እንደ ፈጣሪ ፍቃድ ያስፈልጋቸዋል የሚለውን ነገር ያሞላልንና ፈጣሪ ለሀገራችን ያብቃን እላችኋለሁ። እንግዲህ የልጅ ምርቃትም ቢሆን ይደርሳል ከልብ ከሆነ፣ አሜን በሉ ማለት ነው። እና እናንተ ደግሞ ምን ምን አዘጋጅታችኋል? ጠጅ ከጣላችሁ ምናምን፣ ከጣላችሁ ያው እኛ ጋር ከጣላችሁ ነው የሚባለው አይደለም? ወይንም ደግሞ ከጠመቃችሁ ቀለል ባለው አማርኛ ማለት ነው። ንገሩኝ፣ ሰምታችኋል? ወይንም ትንሽ የተወሰነ ላኩልኝ፣ ጠብቃችኋለሁ ማለት ነው። እና ይችን እንቁላል ግን አይን አይኗን እያየኋት ነው። እስከ ድፍኗን ትግባ ወይንስ እንዴት ነው ተልጣ ትግባ? በነገራችን ላይ ኢትዮጵያ ዶሮ 900 ብር እንደሆነ ታውቃላችሁ። ምን አለ እዚህ አሁን ማአት ዶሮ ሞልቶ በ message መላክ ቢቻል እኔ ኢትዮጵያ ላይ ብዙ ዶሮች ልክ ነበር። እና እኔ ማቀው እንግዲህ በእኔ ጊዜ ልን ነው ወይንም ደግሞ እኛ ራሳችን በእኛ ጊዜ ልንል ነው። እና በ250 ብር በግ ተገዝቶ ነበረ። እና አሁን ግን ዶሮ 900 ብር ሲሉ በጣም ገረመኝ። በተለይ የአበሻ ዶሮ በጣም ውድ ናቸው ማለት ነው። 900፣ 950፣ 800፣ 700 በቃ እንደዛ ነው። የፈረንጆቹ ደግሞ 600 እንደዛ አካባቢ ናቸው ማለት ነው። ኢትዮጵያ ላይ በነገራችን ላይ ኑሮ ለምን እንደው አላቅም ሽቅብ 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 እንትን እያለ ነው ማለት ነው። ያው የሚገኘውን ደሞዝ ደግሞ እናንተ ታውቃላችሁ ኢትዮጵያ ሲሰራ። ለማንም እንግዲህ ያው ኑሮን ተፈርቶ እዚሁ ሀገር አይቀርም እና ፈጣሪ ለሀገራችን ያብቃን፣ ኑሯቸውንም ኑሯችንንም ያስተካክልልን። በእርግጥ ኢትዮጵያ ላይ ብቻ አይደለም፣ አሁን በሁሉም ቦታ ብትሄዱ፣ ቤሩት ብትሄዱ፣ ቤሩት ድሮ አንድ ብራቸው፣ እኔ ቤሩት ነበርኩኝ እና ድሮ አንድ ብራቸው ብር ከ50 ነበር እና አሁን ስንት እንደሆነ እናንተ ታውቃላችሁ። በጣም ውድ ሆኗል። ሲቀጥል ደግሞ እዚህ አሁን ወዳለሁበት ብትመጡ ማለት ነው ድሮ በዓል ላይ sale የሚባሉ ነገሮች ነበሩ፣ ልብሶች ምናምን። አሁን sale የሚባል ነገር የለም፣ አንድም ነገር የለም፣ ቅናሽ የሚባል ነገር፣ ሁሉ ነገር ውድ ነው። እና ሄድና ሱቅ ላይ የሆነ ነገር ለመግዛት አይቼ አይቼ በቃ ጎብኝቼ ምናምን እመለሳለሁኝ እንጂ ለመግዛት አቅም ራሱ አይኖርም ማለት ነው። ስለዚህ እንግዲህ ፈጣሪ የልባችንን መሻት ይሙላልን፣ ለሀገራችን ያብቃን ነው የምላችሁ ጓደኞቼ። ባላችሁ ነገር ግን ፏ ድምቅ ለማለት ሞክሩ። ማዘን ምናምን ወይኔ ኢትዮጵያ ላይ ብሆን ምናምን እንዳትሉ፣ ምክንያቱም አሁን ያለንንም ህይወት እየኖሩ ስለሆነ ያላችሁን ነገር አድርጋችሁ ድምቅምቅ በሉ። በርበሬ በዝቶታል እንግዲህ እንዴት እንደሚበሉት ፈጣሪ ይወቀው። በተለይ ደግሞ ቅቤ የለውም፣ ቅቤ የሚባል ነገር የለውም፣ በዘይት ብቻ ነው የተሰራው። እና ያው ከበሉ ይበላሉ፣ ካልበሉ ደግሞ ችግር የለም። እያረፍሽ ነው፣ እያረፍኩ ነው እበላለሁ። ሰላማችሁ ብዙ ትርፍ ይበል። ቻው፣ ይበቃናል እዚህ ጋር ቪዲዮ።